ውድና የተከበራችሁ ቤተሰቦቼ ሆይ፣ ዛሬም አንድ ነገር ማለት ፈልጋለሁ። ሰላም ሰላማዊ የሆናችሁ ቤተሰቦቼ ሆይ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ ሰላም ነኝ። ዛሬ ጥቂት ስለ ሰላም ማለት ፈልጋለሁ። ሁሉም ኢትዮጵያዊ ሃይማኖተኛ ነው። ስለዚህ ስለ ሰላም ያውቃል ማለት ነው። ፈሪሃ እግዚአብሔር ያለው ነው ማለት ነው። አምላክ ደግሞ የሰላም አምላክ ስለሆነ አምላክ የሰጠንን ሰላም ወደ ሌሎች ማሰራጨት አለብን፣ ከራሳችን አልፈን ወደ ሌሎች ማለት ነው። እንደዛ ማድረግ ሲገባን ሁላችንም እንደዛ ማድረግ ባለመቻላችን ይኸው ለመከራ ተዳርገናል ማለት ነው። የህይወታችንን ግብን መፈጸም አልቻልንም። ከሰው ከተፈጥሮ ጋር ተስማምቶ በደስታ መኖር ማለት ነው። ያን ማሳካት አልቻልንም አይደል እንዴ? አሁን እንግዲህ ስለ ጥሩ ጦርነት፣ ስለ መጥፎ ሰላም፣ ስለ ኢፍትሐዊ ሰላም እያልን ማውራት አንፈልግም፣ መሞላቀቅ አንፈልግም። አሁን የምንፈልገው እናቶቻችን፣ ህፃናቶቻችን እንዳይታረዱብን ነው። በጣም እኮ የሚገርም ነው። ውስጣዊና አእምሯዊ ሰላማችንን አጥተናል። ከተፈጥሮና ከአካባቢ ጋር ተስማምተን መኖር አልቻልንም። ለህግና ለስርዓት አንገዛም። የስነ ምግባር እሴቶቻችንን በብርሃን ፍጥነት ተሸርሽረው ተሸርሽረው ዜሮ ቀርተዋል። እንዴ እንደምናደርግ ሁሉ ላንባባል ነው ማለት ነው። ስለዚህ አንደበታችንን በመግዛት ሰላምን ከራሳችን መጀመር፣ በተግባር መጀመር አለብን። መስነፍ የለብንም ለሰላም። ሁሉም ሰው ሁከት አለመፍጠር ብቻ ሳይሆን ሰላም ለመፍጠርም ስራውን መጀመር አለበት ማለት ነው። አይደለም እንዴ? እንደዛም ሆኖ ግን ችግር ሊፈጠር ይችላል። የዚህ ጊዜ ምንድን ማድረግ ያለብን? ያቺ የታወቀችው ጠረጴዛ፣ አሁንም ጠረጴዛ ነው ማለት ነው። ጠረጴዛ ላይ ስንመጣ ግን ምንድነው ማድረግ ያለብን? እነሱ ማለት የለብንም። እኔ ከሚለው፣ እኛ ከሚለው መጀመር አለብን። ግባችን ደግሞ የሰውን ወይም የእነሱን ጥፋት ነቅሶ ማውጣት ሳይሆን የራሳችንንም የእነሱንም ችግር አንድ ላይ አምጥተን ወደ መፍትሄ መሄድ ማለት ነው። ችግር እንኳን ቢፈጠር መጨረሻ ላይ በነፃ ይቅር ተባብለን መጀመር አለብን ማለት ነው። ሀ ብለን፣ አለበለዚያማ እንዴት ይሆናል? ይቅርታ እኮ አምላካዊ ባህሪ ነው አይደለም እንዴ? እንጂ እንዲሁ ዝም ብለን ትርክቱን ታሪኩን እያመጣን መባላት የለብንም። ዘመናዊነት አይደለም። ይቁም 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 ነው የምንለው። የሚገርመው ደግሞ እኮ ባህላችን በጣም ይገርማል። የእርቅ ስርዓት ሁሉ አለን። ለምሳሌ ጋሞዎችን ተመልከቱ፣ ሀመር ሁሉ አላቸው። ኦሻ እንደዚህ የሚባል የእርቅ ስርዓት በጣም ደስ የሚል ነው። ኢትዮጵያ ሁሉ የእርቅ ስርዓት አለ ማለት ነው። ያንን እንጠቀምበት ይገባል። ምክንያቱም አሁን የአስተሳሰብ ልቀታችን እየወረደ ነው። ከወላጆቻችን እየወረድን ነው። በ IQ እኮ ነው፣ በአስተሳሰብ እኮ ነው። ሞባይል ስንነካ ጎበዝ የሆንን መስሎናል ማለት ነው። እና ማስተካከል አለብን። ከራሳችን መጀመር አለብን። ለጥላቻ መድኃኒቱ ጥላቻ ሳይሆን ፍቅር ነው፣ ሰላም ነው።